ኢትዮጵያ ለአየር ንብረት ለውጥ ተጽዕኖ የማይበገር አረንጓዴ ኢኮኖሚን ለመገንባት የሰጠችው ትኩረት የሚደነቅ መሆኑን ዓለም አቀፍ ተቋማት ገለጹ። በተባበሩት መንግስታት የአየር ንብረት ለውጥ ስምምነት የምስራቅና ደቡብ አፍሪካ ቀጠናዊ የትብብር ማዕከል የካርቦን ግብይት ስፔሻሊስት አርባንስ ቤኒዋኒራ ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቀነስ ቀጠናዊ፣ ዓለም አቀፍ ሚናዋን እየተወጣች ነው ብለዋል። ኢትዮጵያም የአየር ንብረት ለውጥ ተጽዕኖን ለመቀነስ በአረንጓዴ አሻራና በታዳሽ ኃይል አማራጭ ዘርፍ ስኬታማ አረንጓዴ ኢኮኖሚ እየገነባች መሆኗ የሚደነቅ ነው ብለዋል። ለሞተር አልባና በኤሌክትሪክ ለታገዘ የትራንስፖርት ስርዓት ትኩረት መስጠቷ ለዓለም አቀፍ ስምምነቶች ትግበራና ለበካይ ጋዝ ልቀት ቅነሳ ያላትን ቁርጠኝነት እንደሚያሳይም አንስተዋል። በአየር ንብረት ዙሪያ ጥናትና ማማከር ላይ የተሰማራው የ Climate Perception Group managing director ስቴቨን ኖክ ኢትዮጵያ ብሔራዊ የካርቦን ገበያ ስትራቴጂ እያዘጋጀች መሆኗን አድንቀው፣ ለተግባራዊነቱ በዓለም አቀፍ የአየር ንብረት ፖሊሲና ማማከር አገልግሎት በኩል የገንዘብና የቴክኒክ ድጋፍ እንደሚያደርጉም ገልጸዋል። ስትራቴጂው በፓሪስ የአየር ንብረት ስምምነት መሰረት የሀገሪቱን እምቅ አቅም ለመጠቀም እንደሚያግዝም ነው የጠቆሙት። በታዳሽ የኃይል አማራጭ ላይ የሚሰሩ የልማት ስራዎች ለዜጎች ጤናማ ከባቢ በመፍጠር የማይተካ ሚና እንደሚኖረውም አስገንዝበዋል።